መቼም ጥሩ ነገር እንዳትሰሙ ተብለን ተረግመናል። እውነት ለመናገር ተኝተን ስንነሳ የምንሰማው ነገር የሚያሳዝን፣ የሚያስፈራ፣ በቃ ሰው መሆናችን ያኔ ተስፋ የሚያስቆርጥ ነገር ነው የምንሰማ እውነት ለመናገር ማለት ነው። እና ምን ይሆን እርግማናችን? በየጊዜው የምንሰማቸው በቃ ለጆሮ የሚዘገንኑ ነውና እንግዲህ ዛሬ ከወደ ዱባይ ይመስለኛል I think ባልሳሳትም ያየሁት ነገር በጣም ያሳዝናል። ዘወር ዘወር ስል ያው ብዙ እንግዲህ በጣም ዘዋሪ ነኝ በነገራችን ላይ፣ ዙረት ስወድ ጉድፈላ እንዴት ኧረ የኔ ግርስ እንደው የተለየ ነው። እና በእውነቱ ከሆነ ብቻ አላቅም። አንዳንዴ በቃ የሆነ የምናወራው ሁሉ እስከሚጠፋብን ድረስ ነው። እና ቤተሰቦቼ እንግዲህ አንዲት ስደተኛ እህታችን እንደኛ ኑሮን ለማሸነፍ ከሀገሯ የወጣች እህታችን በጣም በሚያሳዝን ሁኔታ አይቼው የማላቀው ነገር እያየሁኝ ነበረ ማለት ነው። እና እንግዲህ በዚሁ አጋጣሚ ባካችሁ ስደት ላይ ያላችሁ እህቶች ቋንቋ የማይችሉ ሰዎች ስታመጡ ደሞዝ በወር በወር እንዴት እንዲቀበሉ እንደማትመክሯቸው ግራ ያጋባኛል። ከዛ ደላላዎችም ማርያምን እኛ እኮ ስንመጣ እኮ active ነበርን እመቤቴን። እኔ በነገራችን ላይ ራሴን እያመሰገንኩ ሳይሆን በቃ ስለነሱ ብዙ ነገር ይወራል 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 እና ልክ የመጣሁበት ቀን ይሄና የኢትዮጵያ በጣም ይለያይ ነበር። ግን በቃ እኔ ያለሁበትን ቀኑን ዛሬ፣ ነገ፣ ሁለት ሶስት እያልኩኝ ነበር የምቆጥር ማለት የምቆጥር። ያኔ ስልክ ራሱ የለኝም ነበርና እነሱ ጋር ብር እንደማይቀመጥ ይነግሩኝ ነበርና ወር ምናምን አለፈው፣ ሳምንት ምናምን አቆየች። ከዛ የሆነ ፊቴ ጥሩ አልነበረም እውነት ለመናገር ግን በምን ልናገራት ቋንቋ ምንም ምንም አልችልም ነበር፣ እየጠበቅኳት ነበረ። ነገር ግን በወር ከምናምኑ ሰጠችኝ ማለት ነው። እና ስትመጡ ልጅ አለኝ ቤተሰብ ልንረዳ ነው ምናምን ምናምን ብላችሁ ካልተቀበላችኋቸው እነሱ በነገራችን ላይ ብር ያቆያሉ። ከቆየባቸው ይበዛባቸዋል። ከበዛባቸው ደግሞ ብር ለመስጠት ፍላጎት የላቸውም። ስለዚህ እነሱ ደግሞ እንትን የሚሉት ያልሆነ ነገር ነው። Because ይቺ እህታችን እንግዲህ በጣም በሚያሳዝን ሁኔታ እስከ 8 ወር ምን አንዳንዴ በእርግጥ አትፍረድ ይፈረድብሃል ነው የሚባል። የእኔ ሴትዮ ጥሩ ስለሆነች ደሞዝ ስለሰጠችኝ የሳራ አሰሪ ወይንም የአለሚቱ አሰሪ ጥሩ ትሆናለች ማለት አይደለም። ነገር ግን 8 ወር ሙሉ የፈለገው ነገር ቢሆን እኔ አልሰራም፣ ይቅርታ ግደሉኝ ማለት ነው። የፈለገው ቢሆንና እንግዲህ ይቺ ልጅ ደሞዝ ስትጠይቃቸው laundry እንደከተቷትና በጣም በሚያሳዝን ሁኔታ ኮማ ውስጥ ስላየዋት በጣም ነው የከፋኝ በእውነቱ ከሆነ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ስለመጣችሁና ስለምትከታተሉን ከልብ ነው የምናመሰግነው። እውነት ለመናገር እንግዲህ ሁሌም የምንመጣው በጥሩ ነገሮች አይደለም፣ እናንተን በማዝናናት አይደለም የምንመጣው። በቃ ሁሌም እናንተን እንግዲህ እንትን በማይል ነው የምንመጣውና ነገር ግን ትምህርት እንወስድበታለን ብዬ ተስፋ አድርጋለሁ። ቢያንስ እንኳን በአረብ ሀገር ያለን ልጆች እንማርበታለን። ምክንያቱም social media ስለተጠቀምን ብዙ ነገሮችን አውቀናል። ከብዙ ጥፋቶቻችን እየታረምን ነው። አናጠፋም እያልኩኝ አይደለም። ሁላችንም በጣም ጥፋት አለብን። ነገር ግን ጥፋቱ እንዳለ ሆኖ የሰው ልጅ ከጥፋቱ መታረሙ ደግሞ ግዴታ ይላል እውነት ለመናገር። እና እኔ በጣም ነው ያዘንኩት ማርያምን። እኔ ምንም የስደት እህቶች እንደው እንቅፋት ራሱ እንዲነካቸው አልፈልግም። ግን እንዳለመታደል ሆኖ እኛ የኢትዮጵያ ኤጀንሲያችን ጥሩ አይደለ፣ መንግስታችን ጥሩ አይደለ። በየቦታው ስትሄዱ ኢትዮጵያ እንደዚህ ሆኖ ነው የምንባለው። ኢትዮጵያውያን እንደዚህ በተለያየ አረብ ሀገራት የኛ ስም ነው እየገነነ ያለ፣ የኛ መከራ ነው እየገነነ ያለ። ምክንያቱም ስለሚያውቁ ያለበት ሁኔታ። ሌላ ሀገር አሁን እንደ ፊሊፒኖች እንደ ሌላ ሀገር ሰራተኞች even እንኳን ቤት ካልተመቻቸው በስርዓት ተቀይረው ስልክ ተደውሎላቸው ምናምን የሚቀይሩት። የኛ ግን እንደዚህ አይደለም። የኛ እንደዚህ አይደለም። ደሞዝ እንትን ይላሉ፣ ይደበድባሉ፣ ያለ ደሞዝ ያሳፍራሉ። እና በጣም ያሳዝናል። በጣም ማለት የኛ መከራ እስከ መቼ ድረስ ነው? መቼ ነው የኛ መከራ በቃ የሚለን? እንደምታዩት ሊቢያ ላይ እጅግ በጣም በርካታ ወገኖቻችን እስር ቤት አሉ። ከዛ ባሻገር በባህር የሚመጡት በባህር የሚገለበጡት ቁጥር ስፍር የላቸውም። ከዛ ባሻገር ደግሞ ደላላ ዱባይ ላይ አምጥቶ አምጥቶ የሚያጭቃቸው ነገርስ በጣም ያሳዝናል። ጌታ በዚህ ልክ እንደዚህ መሆን የለበትም። እውነቴን ነው የምላችሁና እኔ በጣም ነው ያዘንኩት በእህታችን፣ በጣም ነው ያዘንኩት። እንዲሁም እባካችሁ በጣም ብዙ ብር የምታስቀምጡ ሰዎች ከዚህ ድርጊታችሁ ተቆጠቡ። እውነቴን ነው የምላችሁ። ይች ልጅ ምናልባትም የተለያዩ ምክንያቶችን ፈጥራ ብሯን ልካ ቢሆን በኢትዮጵያ እንደዚህ ነገር አያመጣባትም። ግን እኛ ኢትዮጵያውያን የዋሃዎች ነን፣ ጅልነት ያጠቃናል፣ ይሉንታ እንላለን።
በጣም እየተሸወድን ያለ ነው ብዙዎች በሉንታ ነው። ይሄን ታውቃላችሁ አይደል? በቃ ሉንታ ሉንታ። Even እንኳን እነሱ እኛን የሆነ ነገር አጠፍተን ምናምን የሆነ ነገር አድርገውን፣ እኛ ግን በቃ ሉንታ አለ፣ ይሄን ያህል አመት ተቀምጬ ገለመሌ ገለመሌ እያልን የተለያዩ ነገሮች እንትን እያልን በራሳችን ላይ ጥፋት ራሳችን እናውጃለን። የምሬ ነው የምላችሁና እኔ በጣም ነው የተሰማኝ። እንግዲህ እግዚአብሔር እኔ አላቅም ብቻ ምን እንደምል አላቅም። የምር የኛ መከራ በጣም ብዙ ነው። ወይ ቤተሰብ አይረዳን ወይ ምን አይረዳን። በቃ ዝም ብለን እንዲሁ እንደባተትን እና እንግዲህ ያው እህታችን ፈጣሪ ማራት ነው የምለው። በዚህ ልክ ግን መሆን የምር እኔ አላቅም። ማለት አንዳንዴ ምን ልናደርግ እንደመጣን ራሱ እኮ ይረሱታል። ጌታን ነው የምላችሁ። በቃ ብር ፈልገን ሁሉ የመጣን አይመስላችሁም። እንዲሁም ረዥም ዓመታት ተቀምጣችሁ ወደ ሀገር ልትሄዱ ስትሉ የት ነው የምትሄጂው፣ ምን ልታረጊ ምናምን ይላሉ ሁሉ አንዳንዶቹ ማለት ነው። በጣም እኔ fun ያደርጉኛል። የት ነው የምትሄጂው ይሉናል። በቃ already ሀገራችን ይሄ ሁሉ ምናምን ይሄ ነው መስሎ የሚታያቸው ይመስለኛል ባልሳሳትም ማለት ነው። እና የት ልትሄጂ ምናምን ሲሉኝ እኔ በጣም ሳቄ ሳቄ ይመጣል። ምንድን ነው የምትለው?